ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ በዘመድ ሳተላይት ቴሌቪዥን እና በፍኖተ አማራ ዩቲዩብ ቻናል የሚተላለፈው የፍኖተ አማራ ዝግጅት ነው። የፍኖተ አማራ ዝግጅት አዘጋጅና አቅራቢ አንተነህ ገላይ ነኝ። የዛሬ እንግዳዬ የፍኖተ አማራ እንግዳ እንኳን አይደለም፣ እንግዲህ ባለቤት ነው። ዶክተር ደብሩ ነጋሽን ይዤ ቀርቤያለሁ። ከዶክተር ደብሩ ነጋሽ ጋር በቋሚ ጠላቶቻችን፣ እንደገና እነዚህ ዋና ጠላቶቻችንን ድርጅቶች ከትግሬ ሕዝብ የወጡ የባንዳ ዲቃሎች የፈጠሩት የወያኔ ትህነግን ድርጅት የሚመሩት እና የሚያስተዳድሩት ባንዳዎች የፈጠሩት ድርጅት፣ እንደገና ከኦሮሞ ሕዝብ የወጡ ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ ኦርቶዶክስ የሆኑት ድርጅቶች፣ እነዚህ በወራሪ ዘረኛና ተገንጣይ አደረጃጀቶች መሪዎች አጠቃላይ የእነሱንም የበኩር ልጅ የሆነው ብአዴንና እነዚህ ጸረ አማራዎችን ደግሞ ቅጥረኛ ባንዳ ሆኖ የሚያገለግለው ላለፉት 50 ዓመታት፣ ላለፉት 60 70 ዓመታት በሙሉ አማራን ለዚህ ደረጃ ዛሬ ላለንበት፣ ኢትዮጵያውያንንም ኢትዮጵያንም እንዳገር ለዚህ ያበቁንን ጠላቶቻችን ቅጥረኛ ባንዳዎችና አሰራራቸውን፣ የተፈጸሙ ወንጀሎችን ጉዳዮች እንዳስሳለን። ጤና ይስጥልኝ ዶክተር፣ እንደምን ዋልክ?
እግዚአብሔር ይመስገን። አንተነህ እንደምን ሰነበትክ?
እግዚአብሔር ይመስገን። ዶክተር አመሰግናለሁ ግብዣዬን ተቀብለህ ስለመጣህ። እንግዲህ ዶክተር ደብሩ ነጋሽን ታሪክ ተደጋጋሚ ተናግሬያለሁ። አሁንም ዛሬም ካለፉት የተፈጸሙ ወንጀሎች፣ ወንጀል ፈጻሚዎች፣ የእነዚህ ወንጀል ፈጻሚ ጠላቶቻችን፣ ቋሚ ደመኞቻችን አካሄድ፣ ማንነት፣ እንደገና ደግሞ እነዚህን ከነአጥፊ ስርዓታቸው፣ ከነጸረ አማራ ጸረ ኢትዮጵያ ስርዓታቸው፣ ወራሪ ተገንጣይ ዘረኛነታቸው ጋር እንዲቀጥሉ የሚያስችሉ አማራነን የሚሉ ቅጥረኛ ባንዳዎች የፖለቲካ ተቃዋሚ የፖለቲካ ፓርቲ እየተፈጠረላቸው፣ የፋኖም አሁንም የፋኖ መሪ ነን የሚሉ ቅጥረኛ ባንዳዎች የአማራን የህልውና የፍትህና ኢትዮጵያን የማስቀጠል ትግል እየተበተቡ አሻጥር እየሰሩ ትግሉ ወደፊት እንዳይራመድ፣ ክልል ብለው ካጠሯት ከዛች በረት ውስጥ እንዳይወጣ በማድረግ አማራ እንዲመታ፣ ህዝቡ እንዲታክት፣ ተስፋ እንዲቆርጥ ለማድረግ የሚሰሩት ምን ያህል ጨካኝ እንደሆኑ የዋና ጠላቶቻችን ጭካኔ የባንዳዎችን ጭካኔ ይገልጻልና ይህንን በተመለከተና በዚህ ዙሪያ ነው ዶክተር ዛሬ የምንወያየው። ይህም በተመለከተ መጀመሪያ የማነሳልህ ጥያቄ የአማራ ህዝብ ባለፉት 90 ዓመታት ከዘር ፍጅት ጀምሮ ያልተፈጸመ ግፍና መከራ የለም፣ ያልተፈጸመበት ግፍና መከራ የለም እና እስቲ ስለዚህና ስለ ወንጀለኞቹ ባጭሩ ብትዳስስልን። ምክንያቱም ላለፉት 90 ዓመታት ዘር ማጥፋት፣ genocide፣ ግፍ፣ መከራ፣ ማምከን፣ በክትባት ከመሬት መንቀል ሁሉ ነገር ሲፈጸምበት ይሄ እንዲፈጸም ተባባሪዎችና አስፈጻሚዎች ቅጥረኛ ባንዳዎች ናቸው እና ቅጥረኛ ባንዳ በውል ባለመቀጣቱ፣ ልክ አንተ ከዚህ በፊት አንድ መድረክ ላይ እንደገለጽከው ዜግነት መንጠቅ ሁሉ እንደተባለው ስላልተነጠቀና ባንዳነት የገቢ ምንጭ፣ ባንዳነት አድርባይነት እየተስፋፋ ሄዶ ዛሬ በፋኖ መሪ ነንም እያሉ እነዚህን ጠላቶቻችንን እድሜ እያራዘሙ ጥፋታቸው እንዲቀጥሉ፣ አማራም እንዲጠፋ፣ ነባሩ ህዝብም እንዲደመሰስና እንዲጨፈለቅ ከፍተኛ አስተዋጽኦ ያደርጋሉና እንደው ስለዚህ እና ስለ ወንጀለኞቹ ባጭሩ ብትዳስስልን ዶክተር።
እሺ፣ እግዚአብሔር ይስጥልኝ አንተነህ። አዎ፣ ባለፉት 90 ዓመታት፣ 90 ዓመቱ ነው በነገራችን ላይ ዛሬ።
ትንሽ ድምፅ ጨምርልኝ ዶክተር።
በ1928 ነው። ይሰማል አሁን?
ይሰማል። አዎ።
1928 ነው። ማን ነው ጠላት ለዳግም ኢትዮጵያን የወረረበት፣ የሙሶሎኒ ማለቴ ነው። በዚያ ጊዜ በአደባባይ በማወላዳ ሁኔታ የጣሊያን መንግስት አይነተኛው ጠላት አማራ ነው ብሎ ነበር የተነሳው። ይህ ደጋግመን እንዳልነው በምዕራባውያኖች ጥናት መሰረት ኢትዮጵያ ልትደፈር ያልቻለችበት አማራም ያህል አማራንም የሚባል እጅግ ጎበዝ አገር ወዳድ ሕዝብ ስላለ፣ ዘውዱና የኢትዮጵያ ተዋሕዶ ቤተክርስቲያን ናቸው። እነኚህ ሶስቱ አምዶች ናቸው ለሀገሪቷ ጥንካሬና እኛ አፍሪካን እንደ ልብ ልንቀራመት ያልቻልንበት አንዱ ምክንያት እቺ ደንቃራ ሀገር በዛች አፍሪካ ውስጥ ስላለች ነው የሚል መንፈስ ስለነበራቸው በሁለተኛው ወረራ በመጡበት ጊዜ ልክ በ40 ዓመት ነው፣ በአድዋ በተሸነፉ በ40 ዓመት ቄስ ሐኪም ምንትሴ ተብሎ ጠቅላላውን የጣሊያን ሰላይ ለ40 ዓመት ሀገራችንን ወሮ ነበር። ይሄ ግልጽ የሆነው ዳግም ከተወረርን በኋላ ነበር። እነኛ ሰዎች ቀሳውስት ነን ብለው መስቀል ይዘው የገቡ ሰዎች ሻለቆች፣ ሻምበሎች፣ ኮርኔሎች የነበሩ ናቸው። አስተማሪ ምንትሴ ብለው በገቡበት ጊዜ አድርጎ የነበረው አማራውን ነበር ይታደን የነበረው። እና እንደተባለውም በደቡብ ኢትዮጵያ ብቻ 850 ሺህ በላይ አማራ ነው ታድኖ እንዲታሰር እንዲፈጅ የተደረገው። እና ጠላት ኢትዮጵያን በወረረበት ጊዜ 94% የኢትዮጵያ አርበኛ የነበረው አማራ መሆኑን ጣሊያን ራሱ አጣርቶ ደርሶበታል። ከ6ቱ% በቅድሚያ ይዋጋ የነበረው ሲዳማ ነበር፣ ሲዳማ ሕዝብ ነበር። ከዚያ ቀጥሎ ነው ሌሎች ኢትዮጵያኖች የሚለው ዛሬ በአዲስ ስማቸው የሚጠሩት ኦሮሞ ምንትስ የሚባለውና ሌሎች ምናልባት ከ2% ባነሰ ሁኔታ ነበር። 6% እንዳልኩት በቅድሚያ መጽሐፉ ላይ የጠራው ከ94ቱ% አማራ፣ 6% ሲዳማና ሌሎች ነበር እንትን ያለ የነበረው። እና ምናልባት ኦሮሞ ከሚባለው ዛሬ ብዙ ነን ምንትሴ ከሚሉት ውስጥ ግፋ ቢል ወደ 1500 ማነው የጀነራል ጃገማ ኬሎና የደጃዝማች ገረሱ ዱኪ የሸዋ የነሱ ጦር ካልሆነ በስተቀር የቀረው ኦሮሞ ተብዬው በአሩሲ፣ በሐረርጌ፣ በባሌ፣ በጅማ የአባጅፋር ልጅ የነበረው አማራን ሲያድኑ የነበሩ ናቸው። ትግሬ እንዳለ ባንዳ ነበር። እና የዛሬ 90 ዓመት ነው በአማራ ላይ ብቻ፣ በአማራ ብቻ ላይ ጦርነት የታወጀ የዛሬ 94 ዓመት፣ 90 ዓመት ነው። ባለፉት 90 ዘመናት ውስጥ አማራው በሰላም የኖረባት፣ የቀረውም ኢትዮጵያ በሰላም የኖረበት የቀዳማዊ ኃይለ ሥላሴ 33 ዓመት ብቻ ነበር። ከ33 እስከ 66 እሳቸው እስከተገደሉበት ጊዜ ድረስ ለ33 ዓመት ብቻ ነው አማራ በሰላም የኖረባት በሀገሩ፣ ከእግዜር ቀጥሎ በፈጠራት ሀገር ማለት ነው። እና በእሳቸው የቀዳማዊ ኃይለ ሥላሴ መንግስት ከተገረሰሰና የአማራ ልሂቃን በነቂስ ከተፈጁ በኋላ ሀብት ርስቱ በርካታ ወደ ሀገር የነበረው ደግሞ አማራ ከበርቴውም አቅም ያለው አዳሪ ተብሎ ጨቋኝ ተብሎ እንዲገደል እንዲፈጅ ከሩብ ጋሻ መሬት በላይ ያለው አዳሪ እየተባለ ብረቱን ተቀምቶ፣ ማነው ተቀምቶ አይደለም፣ ብረት መንግስት አቅርብ እንትን ሲለው መንግስት ይጎዳኛል ብሎ ስላላሰበ መንግስት አክባሪ ሆኖ ብረቱን እንደሰጠ ነው። ደርግ የሚባለው ውስጥ አማራን የማጥፋት እቅድ የነበራቸው ኦሮሞ ተብዬዎች በእነሱ ሴራ በአማራ ባንዳ ተባባሪነት ወይም ደናቁርት ተባባሪነት እንደውም እና የአድዋ የነፍስሐ ደስታ ሁለተኛው ማን ነው የመንግስቱ ምክትል የነበረው ፍስሐ ደስታ የሚባል ሰው ነው። የትግራይ እንትን እና ለ17 ዓመት የቁም ስቅሉን አይቶ በየቦታው ኦጋዴን፣ ሶማሌ ኢትዮጵያን እንድትደፍር የተደረገውም በዚያው ሳቢያ ነው። እነኛን ምጡቅ አእምሮ የነበራቸውን የኢትዮጵያን መኮንኖች ማንትስ በገደለበት ጊዜ ለጠላት ምቹ ሆኖ ተገኘ። ኢትዮጵያን ሶማሊያ ልትደፍር በቃች። በዚያ ጊዜ ወደ 600,000 ሰው ተሰብስቦ በርካታው ከሌላ ቦታ የተሰበሰበው በውትድርና በውጊያ ብቃት የለውም ተብሎ የአማራው ልጅ ነበር እንደገና ወደ ኤርትራና ወደ ኦጋዴን ሄዶ ይማገድ የነበረና ያለቀው። በርካታ ዘመዶቼ የአንድ ቅድመ ልጆች ሆንን በርካታ ናቸው ልጆቻቸውን ተሄዳ ያልተመለሱ። እና 17 ዓመት እነ መንግስቱን ኃይለማርያም በመሰለ እነ ደበላ ዲንሳ፣ ተካ ቱሉ፣ ምንትሴ፣ መንግስቱ ገመቹና እነኛ የመሳሰሉ ሰዎች አማራን ሲፈጁ ሲያስፈጁ ከቆዩ በኋላ ተከትሎ እንደገና ለ34 ዓመት ከነሱ ጋር አብሮ ወያኔ ለ34 ዓመት አማራን ሲፈጅ ሲያስፈጅ ህገ መንግስት ቀርጾ አማራን በፈጠራት ሀገር ባይተዋር ተደርጎ አገር አልባ አድርጎ እና ይህም በሚባልበት ጊዜ ቅድምም እንደጠቀስከው በአንዳንድ እንትን ነው። ጠቅላላውን የአማራ ህዝብ ራሱ ግፉን በወጉ ባለመዋጋቱ እነኝህም ባንዶች መንጥሮ አስፈላጊውን ባለማድረጉ የአማራ ህዝብም ሊማር የሚችል አይደለም፣ የኃጢአቱ ተባባሪ ነው ያሰኛል። እና ያልተጓደለ እንትን ነው የእኛ ሀገር እንዳልከው ቅድምም ደጋግመንም ጠቅሰነው እንደነበረው ባንዶች በኢትዮጵያ ታሪክ ውስጥ እንዳለፈው 90 ዘመናት የናኙበት ጊዜ የለም። በላይ ዘለቀ ፊደል ያልቆጠረ ጀግና የጠላት ጠላት ባንዳ ነው ብሎ በርከፋች ነበር ይላቸው የነበረው፣ ይመነጥር ነበር። የኛ የሚያሳዝነው የቀዳማዊ ኃይለ ሥላሴ መንግስት በመጣበት ስልጣን በያዘበት ጊዜ አርበኞች አንድ ሁለት ናቸው ለመንግስት ስልጣን በከፍተኛ ቦታ እንትን ያሉት። በላይ ዘለቀን የመሰለ ጀግና ወሎና ማነው ጎጃምን ጠላት እንዳይደፍረው ያደረገ አንበሳ፣ ዘርማንዘሩ ያለቀበት ጀግና፣ እሱን ስናንጠለጥል ኃይለሥላሴ ጉግሳ የሚባል የትግሬ ባንዳ ያን ሁሉ ግፍ ያስፈጸመ፣ ትግሬ እንዳለ ባንዳ እንዲሆን ያደረገ መሪ የነበረ ሰው፣ የገዛ የልጅ ልጃቸውን መሰለኝ አግብቶ የገደለ ነውረኛ ባንዳ እሱ በግዞት ሲሞት በላይ ዘለቀን የመሰለ ጀግና አንጠልጥለናል። እና እኛ ወንጀለኞችን የመቅጣት እንትናችን አባዜ አንድና ሁለት የለውም። ለዚህም የበቃንበት 400 ዓመት ኢትዮጵያን የግፍ ግፍ ይፈጽሙ የነበሩ አረመኔዎች ዛሬ የልብልብ በቅቷቸው መንግስት ይዘው እንደውም ተወላጁን እናጥፋ እስከ ማለት የደረሱት እኛ አስፈላጊውን ነገር በጊዜ አድርገን ስላልነበርን ነው። ይሄ ሊዘለል የሚገባው አይደለም። እጃችንን በሌላው ብቻ እየጠነንትን ማለት አለብንም፣ የእኛ ኃላፊነትም ጭምር ነው። እና ይህ ደግሞ እንትን ማለት ለመለወጥ ስለሚያስችለንም ነው። ይህም ባህሪያችን ልንቀይር እንድንችል ስለሚያደርገንም ጭምር ነው ኃላፊነቱን መቀበል የሚገባን። እና ባለፉት 34 ዓመታት በአደባባይ አላንዳች ይሉኝታ አማራው ተፈጅቶ ሀብት ርስቱ በወያኔ ትግሬ መንግስት ሊያቆሙ እነሱ በፊናቸው ኦሮሞ ተብዬው በወረራ በያዘው በጥንታዊ ኢትዮጵያኖች ምድር በኢትዮጵያ ውስጥ አንዲት ጋት መሬት የሌለው ህዝብ፣ ህዝብም ነው የምለው የሀቅ ጉዳይ ነው። እስራኤሎች 2000 ዘመን በኖሩበት አውሮፓ አይደለም እንዴ ተወላጆች አይደላችሁም ተብለው አግባብ ነው ማለት አይደለም። አግባብ ነው ማለት አይደለም። የተፈጸመባቸው እንደ ማንኛውም እንትን የግፍ ግፍ ነው። ግን ሐቁ ሊገለጽ የሚገባው 2000 ዓመት በኖሩበት ያውም በአውሮፓኖች ሮማኖች ናቸው ከሀገር ያበረሯቸው፣ በስደት በባርነት የጣሏቸው እና እመጡበት አውሮፓ ውስጥ እንኳን አትኖሩም ተብለው ደጋግመው እንትን ያሉት መጤ ናችሁ ተብለው ነው። እኛ ሀገር ግን እስራኤሎች፣ አይሁዶች አውሮፓን በርካታ ስልጣኔ ለዓለም ስልጣኔ ያበረከቱ ሰዎች ናቸው እና እነሱ ጭምር ታድነዋል። እኛ ሀገር ግን በወረራ ባለፈው ዶክተር ኃይሌ ላሬቦ ባቀረበው ጥናት በዚያ ጊዜ ብቻ ኢትዮጵያን በወረሩበት ጊዜ ከሚሊዮን ሕዝብ በላይ ፈጅተዋል። ትልልቅ አውሬዎቻችን አንበሳው ምኑ ትልልቁ አውሬ ጎሹ ሁሉ አልቋል። ምክንያቱም ለማግባት ወንድ ካልገደለ አውሬ መግደል ስለነበረበት እና ይህን ጉል ሁሉ ግፍ የፈጸመ ምረናል።
ሃይማኖታችንን አልወቅስም ይሄን በማድረግ፣ ክርስትናንም ሆነ ምህረት። ባለፈው አንድ ጀግና የእስልምና ካህን እንዳለው ፊትህን የግራ ፊትህን ነው በጥፊ ቢመታህ የቀኙን አዙርለት የተባለው መጽሐፍ ቅዱስን ሊሰብክ የመጣን ሰው አሻፈረኝ የሚል ካለ ያንን ካህን በጥፊ ቢለው የአባት ነው። ግን ሊገለኝ የመጣን ጠላት ለዚያ አይደለም የሚያገለግለው ነው የሚለው እና ምንም ምክንያት የለውም። ይሄን ግፍ በሀገራችን ላይ በኢትዮጵያ ሕዝብ ላይ የፈጸመን ሰው መማር የወንጀል ወንጀልም ጭምር ነው እና ባለፉት 90 ዘመናት በቀዳማዊ ኃይለ ሥላሴ ዘመነ መንግስት ብቻ ነው እንደቀረው ኢትዮጵያዊ በሰላም ሊኖር የቻለው አማራ። በተረፈ ሲታደን የኖረ ነው። እንደውም ምንድን ነው፣ ወደሽ ከተደፋሽ ቢረግጡሽ አይክፋሽ ነው። የልብልብ በቅቷቸው አትኖሩም። ሰንደቃችሁ አንትን አይባልም፣ ቋንቋችሁ ግዕዝ በዓለም ቋንቋ ትልቁ ፊደል ነባር የነበረው ፊደል ራሱ መነገር የለበትም ተብሎ እንትን ይባላል። ያ አይደንቀኝም። ተናጋሪዎቹ የቋንቋው ባለቤቶች አይኑሩ ሲባል ያ ሊደንቀንም ባልተገባ። ስለዚህ ባጭሩ ባለፉት 90 ዘመናት በዓለም ተደርጎ የማይታወቅ ነው። በነገራችን ላይ በርካታ ሕዝብ በንዑሳን እዚህ ግቡ በማይባሉ በደናቁርት ግራ ቀኝ በማይለዩ አረመኔዎች እንዲሆኑበት በዓለም የመጀመሪያው ሳይሆን አይቀር ብዬ ነው የምገምተው። ያችን ልበል አንተነህ።
በጣም ጥሩ ዶክተር፣ ልክ ነህ። ከዚህ በላይም ከመግለጽ ከሚከብድም በላይ ነው የተፈጸመው። ይቺ 33 ዓመቷ ናት እፎይ የተባለው። ከዛ በኋላ አማራ እየተገደለ የሚያስገድለውም ራሱ ባንዳው ሆኖ ወራሪዎችና ዘረኞች ተገንጣዮች ደግሞ ዓላማቸውን ከጊዜ ጊዜ ሳያሰልሱ እየፈጸሙ ዛሬ ላይ ደርሰናል። እንደው ከአሁን ከአብራራኸው ጋር ተነስቼ አንድ ጥያቄ አለ ዶክተር። ኦሮሞ ተብዬው ትላለህ በተደጋጋሚ። ኦሮሞ የሚባለው ስም ደግሞ በቅርብ የመጣ ነው። በጥንት ጋላ የሚባለው ስም ነው ያለው። አንተ ደግሞ ኦሮመኛ አቀላጥፈህ ትናገራለህ፣ ቋንቋውን ባህሉን ታውቃለህ፣ የህዝቡን አኗኗር ታውቃለህ። እንግዲህ ህዝቡንና የፖለቲካ elite ኡን ነጥለን ነው የምናየው። የፖለቲካ elite ኡ ነው ህዝቡን እያሳሳተ በጸረ አማራነት በጸረ ኢትዮጵያዊነት እያነጸና ኮትኩቶ እያሳደገ ፍጀው እያለ የሚያስፈጅ፣ አቃጥለው አውድመው እያለ የሚያስወድም፣ ውረረው እያለ የሚያስወርር። በሁለተኛው የጣሊያን ወረራ ወቅት ደጃዝማች ገረሱ አመንቴ ነው የሚባሉ ሰው the ጋላ ኮንፌዴሬሲዮን ብለው እንግሊዝን መንግስት በሞግዚትነት አስተዳድሩን፣ እኛ ተገንጥለን የኦሮሞ መንግስት እንፍጠር ብለዋል። የጋላ መንግስት እንፍጠር ብለው ጽፈዋል። ጋላ የሚለውን የተጠቀሙ እና ዛሬም ቢሆን በሰላሌ ፍቼ አካባቢ የሚኖረው፣ በበረሃው የሚኖረው ይሄ የኦሮሞ ህዝብና አማራ ህዝብ ተጓዳኝ በሚኖርበት አካባቢ ኦሮሞውም ራሱ ጋላ የሚለውን ነው የሚያውቀው እንጂ ኦሮሞ የሚለው አልሰረጸም በውል። በዚህ በጸረ አማራዎች በጸረ ኢትዮጵያ በሆኑት ወራሪ ተገንጣይ ዘረኛ ስርዓተ መንግስት ነው ኦሮሞ የሚባል ስም አምጥተው ጋላን አማራን የፈጠረላችሁ የሚሉ እና የዚህ ስም አመጣጥ እውነትም ጋላ ምን ማለት ነው? አማራ ነው ወይ የሰጣቸው? ኦሮሞ የሚባለውስ መቼ ጀምሮ ነው የመጣ? እውነት አማራ ስማቸውን እንደዚህ አድርጎ ፈጥሮታል ወይ? ጋላ ሲባልስ ያሸማቅቃል ወይ? ያሳፍራል ወይ? ለምንድን ነው እንዲህ አይነት ትርክት ተፈጥሮ ጋላ የሚባለውን አማራ የሰጠው ነው ተብሎ ወጣቱ የኦሮሞ ወጣት እንዲሸማቀቅ ተደርጎ አማራ ደግሞ በዚህ መልክ ይሄንን አድርጌያለሁ ብሎ እንዲሰማው የሚያደርግ ትርክት ተፈጥሮ ይሄ ሰጣ ገባለና ጋላ ማለት ያስከስሳል፣ ያሳስራል፣ ያስገድላል ተብሎ በመንግስት ተቋም ደረጃ የመንግስት ኃይል የመንግስትን የኢትዮጵያን በትረ መንግስት የጨበጡት እነዚህ ወራሪ ተገንጣዮች ይገላሉ፣ ያስራሉ፣ ጅምላ ይጨፈጭፋሉና ስለዚህ ነገር እንደው ለአድማጭ ተመልካች ብታብራራልን ዶክተር።
አዎ፣ የሚገርም ነው። ምንድን ነው እንግዲህ ሁልጊዜ ምንድን ነው ፈረንጅ takes two to tango ይላል። ለማጨብጨብ ሁለት እጅ ያስፈልጋል። ለአማራ ለደረሰበት አሁንም እንትን አለ፣ አሁንም ራቀ።
ይቅርታ።
ምንድን ነው ለዚህ የበቃንበት አንዱ ተከላካይ በመጥፋቱ እኮ ነው። አሁን አሜሪካን ሀገር ወይም የትም ሀገር የማይሆንን ነገር በሚደረግበት ጊዜ መንግስት ተብዬው እኔ በአንድ ህዝብ ላይ ወይም በአንድ ሰው ላይ ያልሆነ ነገር ለመለጠፍ ብሻ ለፍርድ ቀርባለሁ። እንደውም ተበዳዩ ብቻ አይደለም፣ እንዲህ አይነት ነገር በመባሉ ለፍርድ ቀርባለሁ። እኛ ሀገር ውስጥ ወራሪዎች ባለቤት እንዲሆኑ ፈቅደን፣ ባለፈው አንድ ምሁር ይሄ በተለይ የአማራው የግራ ዘመመን አስተሳሰብ የተቀበለበት ምክንያት ብሎ እንትን ሲል እገነጠላለሁ የሚለውን ህዝብ የገታው መስሎት ነው የተባለበት ነገር በሙሉ፣ የተወነጀለበትን፣ አማራ የተወነጀለበትን ነገር በሙሉ አዎ በማለት ኢትዮጵያን የሚያተርፍ መስሎት ነው። ኤርትራውያኖች የተባሉት በአማራ ላይ ማዕት ነገር እንትን በሚሉበት ጊዜ በአማራ ስም ሄዶ ይቅርታ ጠየቀ የተባለው ሰውዬ ማን? ዶክተር ኤርሚያስ ነው ማለት የሚባል ሰውዬ?
እንድሪያስ እሸቴ፣ እንድሪያስ እሸቴ አማራን ወክሎ ወያኔንና ሻቢያን አስመራ ሄዶ ይቅርታ የጠየቀ ሆዳም ባንዳ ነው እሱ።
የመጨረሻ ባንዳ። እና እንደነኛ አይነት ሰዎች ባሉበት እኛ አሁን የተባለው ጥያቄ ጋላ የሚባለው እንግዲህ ጠቅሰውም እንደነበረው በ1900፣ ዘመኑን ባላስታውስም፣ ክቡር አቶ ይልማ ደሬሳ የወለጋ ሰው ናቸው። የመጀመሪያው ሰው London School of Economics የሚባል የተማሩ፣ የፈረደበት አማራ ያስተማራቸው፣ የኢትዮጵያ የገንዘብ ሚኒስቴር የነበሩ፣ ለረጅም ዘመናት የጋላ ታሪክ ብለው መጽሐፍ ጽፈዋል።
ማነው ስማቸው?
ክቡር አቶ ይልማ ደሬሳ።
ይልማ ደሬሳ።
እንደውም አዎ፣ የጃንሆይን የልጅ ልጅ ነው፣ እንዲህ ነው ልጃቸው ያገባው ያገባችው እንደዚያ ነው። አማች ናቸው ለጃንሆይ። የዛሬ ኦነግ የሚባለው ቀደም ብሎ ይታወቅ የነበረ የጋላ ነፃ አውጪ ግንባር ነበር ይባል የነበረው። ጋሎቹ የጋላ ነፃ አውጪ ግንባር ነበር ይባል የነበረው ስሙ። እንግዲህ ከዚህ የበለጠ የገዛ ስማቸውን በዚህ ነበር ይታወቅ የነበረው። ስድብም ሆኖ አያውቅም። እና ኢትዮጵያን በሴራ የኢትዮጵያ ግራ ዘመም እነ መንግስቱ ስልጣን ሊይዙ ይሄ በትምህርትም በባህልም በምንም ያልተደገፈ ደንቆሮ እሱና መሰሎቹ ከሻለቃ በታች ስልጣን የያዙ ሲባል እነኚህ ምናምንቴዎች ናቸው ስልጣን የያዙት። እነ ደበላ ዲንሳው ምኑ ከስምንተኛ ክፍል ያልዘለሉ እና የአማራን ንጉሠ ነገሥቱን የአማራን ምሁራን ልሂቃን ከፈጁ በኋላ የወለጋ ልሂቃኖቻቸው ይሄው ኦሮሞ የሚባለው፣ ዛሬ ኦሮሞ የሚባለው ጋላ የፈጸመው ወንጀል እነሱንም ጭምር ስለሰቀጠጠ፣ ጋላ ወንድሙን ይሸጥ የነበረ ነው፣ እህቱን ይሸጥ የነበረ ነው። በነገራችን ላይ አናሲሞስ ነሲቡ የሚባለው ቅዱስ መጽሐፍን በእነሱ ቋንቋ የተረጎመው ሰውዬ የገዛ ወንድሞቹ የሸጡት ለአረብ ሸጠውት፣ አረቦች ፈረንጆች ሸጠውት፣ ከዛ ኤርትራ ውስጥ አማርኛም ትግርኛ ምንም ተምሮ ግዕዝም ቋንቋውን ወደ እነሱ ቋንቋ በመጽሐፍ ቅዱሱን የቀየረው ሰውዬ የገዛ ወንድሞቹ የሸጡት ናቸው፣ ጋሎች የሸጡት። ይህ ያሳፍራቸዋል። እና ምን አደረጉ? አማራ ያወጣልህ ስም ነው ጋላ። ጋላ ማለት እንዲህ እንዲህ ነው። አንዳንድ በአባባል ጋላና ምንትሴ ይባል የነበረው ይህም አግባብ ነው፣ ገልጿለሁ ካስፈለገ። ጋላና ምንትሴ እያደር ምንትሴ ይባላል የሚባለው አማራ እንዲህ ይለዋል። ያም የተባለበት ምክንያት በቂ የሳይንስ ምክንያት አለው። አማራው ቅቤ ቢቀባ፣ አማራው ቅቤ ይቀባል። እኔም በልጅነት እናቴ ትቀባኝ ነበር። በአደስ የተለወሰ ቅቤ ነበር የምቀባው። አይከረፋ አያከረፋም ሰውን። እነሱ አደስን አያውቁም። ጥሬ ቅቤ ውሎ በሚያድርበት ጊዜ butyric lactobacillus የሚባሉ የወተት ውስጥ ያሉ ህዋሳት ያንን ቅቤ የረጋ ማነው ቅቤውን ወደ lactic acid ማነው butyric acid ይለውጡታል። ያ ነው የሚገለማው። ቅቤ የሚገለማና የሚከረፋው ወደ አሲድ በሚለወጥበት ጊዜ ነው። እና የእነሱ ቅቤ 2-3 ቀን ጭንቅላቱ ላይ ሲውል የሚከረፋውን ያን ሰው ሰው እንዲህ ሊል ቻለ። ዛሬ አማራ ይሄን አለ ተባለ እና የሐሰት የፈጠራ እንትን ነው። ኬንያ ውስጥ ማነው ታንዛኒያ ውስጥ ባጋላ ይባላሉ። የእነሱ ነገድ አለ። ማነው ናይጄሪያ ውስጥ እንዲሁ ፈርጥጦ ከብት ተከትሎ የሚሄድ አለ። ኢጋላ የሚባሉ አሉ። ዘላን ነው በየቦታው የሄደ በእንዲህ ስም ይታወቁ የነበሩ ነው። ሶማሌ በማያወላዳ ሁኔታ ትክክለኛ ስም መስሎ የሚታየኝ ሶስት አራት ጋል የተባለበትን ምክንያት የሚገልጹ አሉ። ሶማሌ ነው መጀመሪያ እነሱና ባንቱ ናቸው እነሱን ወቅተው ወደ ኢትዮጵያ ያስገቧቸው። ኢትዮጵያ ደክማ በቱርክ በተወረረችበት ጊዜ ነው ወደዚህ የገቡት እና እነኛ ሃይማኖት የሌላቸው እስልምናንም ክርስትናንም ያልተቀበሉ በክት የሚበሉ ከሀገር መባረር አለባቸው ብሎ ሶማሌ ያበራቸዋል። ስማቸውን ጋል ነው ያለው። ጋል ማለት ሃይማኖት የሌለው ማለት ነው በሶማሌኛ። በነገራችን ላይ ፈረንጅንም ጋል ይላል ሶማሌ ሲንቅ ጋል ነው የሚለው። ሃይማኖተ ቢስ እንደው ሰው የሚታመኑ ነው ሳያገኝ ጋል ይላል እና ከዛ የመጣ ነው ይባላል በርካታው እንትን። በእነሱ በኩል ደግሞ ከብቱን ማታ ያ ትክክለኛ እንትን አይመስለኝም። ፈረስ ግልቢያ የጀመረው ኢትዮጵያ ከገባ በኋላ ነው። ከዛ በፊት ፈረስም ማያውቅ እና ፈረሱን ግባ ሲለው ገል ይላል። ገል ግባ ማለት ነው። ከዛ ነው የመጣው የሚሉም አሉ። ግን ትክክለኛ ስም የሚመስለኝ ሶማሊያ ያወጣላቸው ነው። የትም ቦታ ጋል ነው የሚባሉት፣ እንትንም በየቦታው ጋል ነው የሚባሉት እና ስድብ ሆኖ አያውቅም። የመጀመሪያ የኢትዮጵያ አይን ሐኪም የታወቀ ሰው በሕይወት አለ ሳይኖር ሞተን አልሰማውኝም፣ እኔ አላውቀውምም። ዶክተር ጳውሎስ ቀና የሚባለው በቴሌቪዥን ሲናገር ሰምቼዋለሁ። ይህ ምን ኦሮሞ ነው፣ እኔ ጋላ ነኝ፣ በጋልነት ራሴን የማውቀው ሲል በአይኔ በብረቷ ቴሌቪዥን ኬንያ ነበርኩ ይመስለኝ አይቼዋለሁ ይሄን ሲል ይሄ ሰውዬ። ስለዚህ ምን አገኙ? አማራ መስደቢያ መዘለፊያ የሚከላከል አማራ ስላልተገኘ እንደውም በዳይነት ተሰምቶት እንደውም አንዱ ምን ይላል ምን ይላል የዳር ሀገሩ አማራ እነሱን ጠንቅቆ የሚያውቀው ከምንም የማይቆጥራቸው፣ የመሀል ሀገሩን አማራ ምን ይሏቸዋል? ተመልከቱ የእናንተ ወገኖች እንዲህ ያደርጉን ነበረ እያሉ ከመሀል አማራው ጋር ሊያጣላ ይህን ሁሉ ሞክረዋል። እንዲህ እኛን የሚንቀን ምን የሚለን የዳር ሀገሩ አማራ መሬታችንን የያዘ ታሪካችንን በቅጡ ማናቅ ስለሆንን ኢትዮጵያን የመሰለች በዓለም ቀደምትነት አላቸው ከሚባሉ እንደውም በርካታው ቀደምት ሀገር የሚላት ሀገር ውስጥ ትላንትና የመጣ አረመኔ ከሀገር ይወጣልኝ ብሎ አማራን በሚፈጅበት ጊዜ ይህ ወንጀል ነው እንኳ ብሎ ሊከላከል ያልበቃው አማራ በድንቁርናም በሆዳምነትም ጭምር ነው እንጂ ይህን ባልደፈሩ ነበረ። እና እቤቴ ገባን ሌባ ይዞ ዱላ ይጠየቃል ነው። አገሬን የገባ ወራሪ ድራሽ አባቱን ማጥፋት ይገባኛል ማለት ሲገባ ዛሬ በገዛ ጠቡ ገላጋይ የሆነ አማራ ስለበዛበት ነው እንጂ አንተ መጤ እና በወጉ እንደ ማንኛውም ዜጋ ልኑር ካልክ ትኖራለህ፣ አለበለዚያ ጋማ ተመዝንትን ተብሎ ከሀገር ትወጣለህ መባል ሲገባው እና በእነሱ ብቻ አይደለም የምፈርደው፣ በሰላዮች በአማራ ባንዳም ብቻ አይደለም፣ በእኛ በአማሮቹ በበርካታው በምንዝሩ ጭምር ነው። ደግነቱ ማነው? ክፋቱ ወገናችንን አላስተማርነውምም። እንደ አማራ የተበደለ ሕዝብ የለም። እኔ በማድግበት በተማርኩበት እንትን ባለበት ሐረርጌ ውስጥ አንድ ትምህርት ቤት ማን ነው ጎጃም አንድ ትምህርት ቤት ነበር፣ ሁለተኛ ደረጃ አንድ ሆስፒታል ነበር። ጎጃም፣ ወሎ፣ በጌምድር በትንሹ የቀረውን ጠቅላይ ግዛት የናሩሲን የነኝን ሰባት ስምንት ጊዜ ያህል ህዝብ ያለው ህዝብ ከነወለጋ እጅግ የላቀ ከነ ትግራይ የላቀ እንትን ባለበት አንዳንድ ሁለተኛ ደረጃ አንዳንድ ሆስፒታል ሲኖረው እነ ኤርትራ አራት አምስት፣ ሆስፒታል፣ አራት አምስት ሁለተኛ ደረጃ፣ እንደውም ከጎንደር አንድ ያለፈ እንደሆን፣ ከጎጃም አንድ ያለፈ እንደሆን ብርቅ ነው። የረባም ትምህርት ቤት ስላልነበረ እንደ አማራ የተበደለም ህዝብ አልነበረ። የአማራ መንግስታት ነገስታቶችም ራስን መበደል የእንትን ይመስል የግብዝነት ግብዝነት የገዛ ህዝባቸውን ለኢትዮጵያ የሞተውን እየበደሉ በቀረው ቦታ ነበር ልማት የሚባለው ነገር ይከናወን የነበረው። እና የእኛ ጥፋት አንድና ሁለት የለውም። መልሼልህ እንደሆን እንጃ።
አዎ፣ እዚች ጋ ተጨማሪ ነገሮች አሉኝ። አንድ ያንተን የምጨምረው ምንድን ነው፣ እነ ታምራት ላይኔ ድሬዳዋ ላይ አንዲት እናት የነገሩኝ ምንድን ነው ያሉኝ፣ ታምራት ላይኔ መጥቶ ይሄ ሽርጣም እያለ የሚሰድብህ መሮ የወረረህ ነፍጠኛ በለው ብለው ኦሮሞዎች አማራን እያሳደዱ በሚገሉ ሰዓት ሶማሌዎች ቤት እየገባን አምልጠናል፣ እሱ መጥቶ በአደባባይ ባደረገው ንግግር ብለዋል። እነ ገዱ አንዳርጋቸው ደግሞ አማራው እዛ በኦሮሚያ ክልል የሚኖረውን አደጋ ላይ ትጥሉታላችሁ፣ እዛ ሂዶ ተጠግቶ የሚኖረውን እንደ ወራሪ እንደ መጤ አድርጎ እረፉ ምናምን እያለ ሲሰብክ ነበረ። እና እነ አንተ በተወለድክበት አካባቢም የተወለደው አዲሱ ለገሰ የመጀመሪያ የአማራ ክልል፣ ሁለተኛው ነው መሰለኝ፣ ክልል ፕሬዚዳንት ሆኖ አማራ ራሱን የሚያለማ ነው፣ የፌዴራል በጀት አያስፈልገውም ብሎ ከበጀትም የከለከለ፣ ሌሎችም እንደዚህ እያሉ አማራው እንዲጠቃ፣ እንዲመታ፣ እንዲሳደድ፣ መጤ ወራሪ እንደሆነ ሲሰብኩ ነበሩ። በራሱ የአማራ መሪ ነን ተብሎ የተቀመጡት የወያኔና የኦሮሙማ ኦነግ የበኩር ልጆች ማለት ነው። ሌላው ግን ይሄ ኦሮሞ የሚባለውን ዮሐን ክራፍት የሚባል የጭራቁ ዓለም የቅኝ ገዢው ዓለም ቅጥረኛ ሰባኪ ነው ኦሮሞ የሚለውን ስም ያመጣው የሚባልም ታሪክ አለ፣ ጽሁፍ አለ። እንደው ያችንም አንድ ሁለት ደቂቃ በለና ወደሚቀጥለው ጥያቄ ልገባ ነው።
ኦርማንያ የምትባል አንድ ቦታ ጀርመን ውስጥ አንድ የከተማ ቦታ እንትን አለች እና እነሱም ጀርማንያ የጀርመን እንደሚሉ ምንድን ነው ይሄ ሰውዬ ይሄ መጨረሻ ርካሽ የነበረ በርካታው የእነሱ ክርስቲያን፣ እኔ በእውነት እነሱን ክርስቲያን ማለት ይከብደኛል። ምንም የክርስትና ባህሪ የሌላቸው ስለሆኑ ምናልባት በነቂስ አንዳንድ ሰው ሊኖር ይችል ይሆናል። ኦርቶዶክሶችን ማለት አይደለም። እነ ግብጾችን፣ እነ ሰርቢያን፣ እነ ግሪኮችን ከማንም ሕዝብ ጋር በሰላም የኖሩ፣ እስልምናንም ሌላውንም እምነት አክብረው የኖሩ እነሱን ማለት አይደለም። የምዕራብ አውሮፓውያኖች በተለይ የፕሮቴስታንቱ እነ ይሄ ሰውዬ እግዜር ያሳየህ እነኚህን ሰዎች እፍፍ በሚልበት ጊዜ፣ ከመጽሐፍ ቅዱስ ሰብካለሁ ብሎ በአማራው ምድር በመጣበት ጊዜ አንተ ብሎ ደግሞ መጽሐፍ ቅዱስ ሰባኪ ተብሎ ተባሮ ወደ ወለጋ በሄደበት ጊዜ እነኛን ሰዎች ይሄ ሰውዬ ሁለት ባህሪ የነበረው ነው። አንድ ጸረ ሴም ነው። እነ ቀደም ብለው ከነ ሂትለር ቀደም ሲልም ጸረ አይሁድና ጸረ ሴምነት መንፈስ ነበራቸው በርካታ ጀርመኖች ወደ 200 ዓመት ከዛም ቀደም ይላል። ይሄ ሰውዬ ዛሬ 150 160 ዓመት የመጣ ነው እና አንደኛ የኢትዮጵያ እንትን ሴም መባሉ እሱም ያቃጥለዋል። ክርስትና ቀደምትነት የጥቁር ሃይማኖት መሆኑም ያናድደዋል። እነኚህን ሰዎች ሊገለገልባቸው የነበረው ሚሽነሪዎች አድርገን ድፍን ኢትዮጵያ አፍሪካን እንይዝበታለን። ይሄም በሚያደርግበት ጊዜ እግዚአብሔር ያሳየ። ይሄም በሚያደርጉበት ጊዜ እነ ናሚቢያን ይዘው ጀርመኖች ከ40 ከ50 ዓመት በኋላ ሄሬሮ የሚባሉትን ሰዎች ጀግኖች የነበሩ 385 በመቶውን ህዝቡን 300,000 ህዝብ የዘር ፍጅት የፈጠሩ ናቸው ጀርመኖች። ዮሐን ክራይፍ የዛ ምንድን ነው ባህል ውጤት ነው የሰውዬ። እና እነኝህን ሰዎች እፍፍ ብለው አንድ ቋንቋ ተናጋሪ ሆነው እነሱ የሰፈሩበት ምድር ለእኛ ለፈረንጆች ምቹ ነው። እንደ ኒውዚላንድ መሬት በሚጠብበን ጊዜ ህዝብ እናሰፍርበታለን። እነሱን ተገልግለን ካስፈልገውም ሊፈጃቸው ለመሳሪያነት ሊያገለግላቸውን ሊገለገልባቸው ያሰበ ሰው ነው።
ኦርማንያ ኦሮሚያ እንላቸዋለን። ምንድን ነው ቂል ያገኘው ፈሊጥ ነው ጅብ ምንድነው? አንድ ውሻ የደፋው ሊጥ ቂል ያገኘው ፈሊጥ እንደሚሉት ያ ፈረንጅ እንዲህ ብሎላልና ሀገርን መሰርታለን ብለው ነባር ኢትዮጵያ ውስጥ መንግስት ሊያቆሙ የዳዱት አንድ ጀርመን ምልክት ስለሰጣቸው ብቻ ሳይሆን የእኛ የተወላጆቹ ይህን እንዲህ አይነቱን ነገር በሀገራችን መኖራ ስትኖሩ በሀገሪቷ ደንብና ስርዓት ትኖራላችሁ እንጂ እንደ ማንኛውም ባዕድ ተመንግላችሁ ልትወጡ ይገባችኋል መባል ሲገባቸው ይህን ሊያደርጉ የበቁበት ሁኔታውን አይተው ነው። አያያዙን አይተው ጭብጦውን ቀሙት እኮ ነው። እና ይህን አይተው ነው። እኔ አያት ቅድመ አያቶቼ ይህን ይፈቅዱ ያልነበሩ ሰዎች ናቸው። እንዲህ አይነቱን ብልግና እና እቦታቸው ልካቸው ማስገባት ስለተሳነው በዳይነት ተሰምቶት ወለጋ ውስጥ ያለን አማራ ትላንትና የመጣ አርዶ ከሀገር ውጣ ሲለው አባወራ ምንድን ነው የሚባሉት የነሱ አባገዳ ተብዮቻቸው ጋር አማራው ሰው ብሎ እባካችሁ አማልዱን፣ ልጆቻችሁ እየፈጁን ነው፣ እባካችሁ ብረት የለንም ገላግሉን ሲሏቸው አይ መሬታቸው ልቀቁላቸው ነው ያለው እኮ አባገዳው። አማራውን ይሄን ያህል አባገዳ ማርና ቅቤ በማነው አቁማዳ ተሸክሞ በአይሮፕላን ትግሬን የማያውቀውን ትግሬን እንደምናችሁ ሊል በቅቷል እኮ። አማራን አስፈጅቶ ለ8 ሚሊዮን አማራ አስፈጅተው ይህን ያደረጉ ጎበዞች ናቸው።
በጣም ጥሩ ዶክተር። እንግዲህ በዚህ የዋን ክራፍትን ካነሳኸው ጀርመን እምነት የሚባለውን ራሱ አያውቅም ነበረ። ጀርመን የሚባል ሀገርም አልነበረም። በ1540ዎቹ በ1550ዎቹ መጀመሪያ አካባቢ ጉተንበርግ የሚባለው የማተሚያ ማሽንን ከፈጠረ በኋላ ነው እንግዲህ የእምነት ለቢዝነስ ለንግድ ሲባል ምን እናትም፣ ህዝቡ የሚቀበለው ምንድን ነው ሲባል የእምነት መጽሐፍ ተብሎ መጽሐፍ ቅዱስን ከኦሪቱን ከይሁዲ ህዝብ ሲጠይቁ አልሰጧቸውም። ከኛ ሰዎች ማግኘት አልቻሉም። በኋላ ነው መጥተው የዘረፉ። ከዛ ካቶሊኮች ጋር ገብተው 66 ነው መሰለኝ chapter አገኙ። ዛሬ 66 የሚባለውን አተሙና አሰራጩ። ከዛ በኋላ ነው እንግዲህ እምነትን ራሳቸው የሚያወቁት እና በዚህ መልክ የመጡት በ1543 እንግዲህ ትላንትና ማለት ነው። ኢትዮጵያ በሁለተኛው፣ በሶስተኛው፣ በአራተኛው ክፍለ ዘመን ነው ክርስትናን ተቀብላ የመጀመሪያዋ የጥንቷ የሆነችን ሊያስተምር የመጣ ማለት ነው። እና ከዚህም በመነሳት ለዛም ነው የኦሮሞ አጥፊ የኦሮሙማ ልሂቃን ጀርመን ዋና መመልመያ መሰልጠኛቸው ነው፣ መቀመጫቸው ነው። ኖርዌይ፣ ካናዳ፣ ከአሜሪካ ሚኖሶታ የሚባለው ግዛት የሚሰበስቧቸው በዚህ ምክንያት ነው። በዛ ምክንያት አድርገው ጸረ ኢትዮጵያ፣ ጸረ አማራ፣ ጸረ ኦርቶዶክስ፣ ጸረ አንድነት፣ ጸረ ሕዝብ፣ ወራሪ፣ ዘረኛ፣ ተገንጣይ አድርገው በመቅረጽ ዓላማ እናሳካለን ብሎ ሲሰራ የኖረው ማለት ነው። ዶክተር፣ ወደ ሁለተኛው ጥያቄ ልገባ ነው። ለ17 ዓመት የአማራን ልሂቅ ንጉሰ ነገስቱን ጨምሮ የፈጀ፣ የአማራን ርስት በመሬት ላራሹ ስም የወረሰና አማራን ከመሬቱ የነቀለ የዘረኛው የወራሪውና ተገንጣዩ የኦሮሙማ ርዕዮተ ዓለም አስፈጻሚው የመጀመሪያው ደርግ ማለት ነው። ራሱ መንግስቱ ኃይለማርያምም ኦሮሞ ነው። በሙሉ ባለስልጣኖቹም ኦሮሞ ናቸው። የመሬት ላራሹ የነበረው ሰውዬ ማን ነው? መሬት ላራሹ
ዘገየ አስፋው። ዘገየ አስፋው።
ዘገየ አስፋው አሁን የሀገራዊ ምክክር ኮሚሽን የሚባለው ከጀርባ የሚዘውረው ነው። ኦሮሞ ነው፣ ኦነግ ነው። ሁሉም ባለስልጣኖች የደርግ ኦሮሞዎች ናቸው። አማራ ባቀናው አጽመ ርስቱ ላይ የሰራውን ቤት አፍርሰው ወርሰው ዘመድ አዝማዱን ፈጅተውና አሰድደው ከመንደሩ ከቀየው ወጥቶ አውላላ ሜዳ ላይ እንዲጣል እንዲከትም አስደረጉ። በሰው ሰራሽ ድርቅና በረሃብ የተጎዳ ህዝብ ከደጋውና ከወይና ደጋው ከለሙ አካባቢው ካገሩ በሰፈራ ሰበብና በድርቅ ሰው ሰራሽ ድርቅ ሰበብ ተገዶ በየበረሃው በማያውቀው ወባና ንዳዳማ ቦታ ሰፍሮ ያለቀውን አማራ እንግዲህ ቤት ይቁጠረው። ዛሬ ደግሞ ለጸረ አማራነት ትርክታቸው ማስፈጸሚያ ይረዳ ዘንድ ከዛን ጊዜ የጀመሩ እስካሁን ድረስ ወራሪዎች ወያኔና ወራሪዎች፣ ዘረኞች፣ ተገንጣዮች ወያኔና ኦሮሞማ ድርጅት ደርግ የአማራ መንግስት ነበር ይላሉ።
እና እንግዲህ የአማራ ዋናውን በደርግ ሰዓት ይሄ አሁን ዘገየ አስፋው ጀምሮ የመሬት ላራሹን ያስፈጸመው፣ አሁን ደግሞ የምክክር ኮሚሽኑ መስፍን ምናምን የሚባሉ ሰዎችን ከጀርባ ሆኖ የሚዘውር አርክቴክቱ፣ 4 ኪሎ ቤተመንግስት ቁጭ ብሎ የሚዘውረው እሱም የኦነግ አባል፣ የመሬት ላራሹን አስፈጻሚ፣ አማራውን ገለው ጥለው መንግስቱ ኃይለማርያም በነ ሻለቃ ዳዊት በነ መስፍን ወልደ ማርያም ምክር አማራው ተፈጅቶ፣ ልሂቃን ተፈጅቶ፣ ሻለቃ ዳዊትም ኦሮሞነቱን መዞ መስፍን ወልደ ማርያምም ትግሬነቱን መዞ ይህንን አስፈጅተው ለዚህ ያበቁ ናቸውና ስለዚህ ነገር ምን ትላለህ ዶክተር?
መቼ ስንቱን እንትን ይባላል እንጂ የደርግን መንግስት እኔም አንድ እንግሊዝ ሀገር የዚህ አንድ ስለሺ የሚባል አሁን የምንድን ነው ስሙ የውሃ ሚኒስቴር የተባለ።
ስለሺ በቀለ፣ አምባሳደር ስለሺ በቀለ።
ከሱ ጋር የነበረ የዛሬ 34 35 ዓመት እንግሊዝ ሀገር እቤቴ ጋብዛቸዋለሁ። ይህን ስለሺውንና ሌሎች ኢትዮጵያኖችን መንገድ ላይ ያገኛቸውና ኒውካስል ነበር እና እቤቴ ጋብዣቸው የኦሮሞ ተብዬ ነው። የደርግን መንግስት እንትን ነው አለ። ምንድን ነው ስሙ? ምንድን ነው ስሙ? የአማራ መንግስት ነው። አዎ፣ እኔ ማን ነው አማራ አልኩት። የሚለው ጠፋው። ያ ስለሺውም ነበር በነገራችን ላይ። እና አንድ የወለጋ civil engineer ነው፣ ለማስተርስ መጥቶ ነው። እኔም ሁለተኛ specialize ላደርግ እንግሊዝ ሀገር በነበርኩበት ጊዜ ነው። ባለቤቴ postdoc fellow ተብላ እዛ ኒውካስል ዩኒቨርሲቲ ውስጥ ነበረች እና እዛ ድንገት አግኝቻቸው ነው። እና ሰባት ናቸው የቀሩት ኢትዮጵያኖች። እነሱ አጠገብ ነው የደርግን መንግስት የአማራ መንግስት ነው ያለኝ። ማን ነው እንትኑ? መንግስቱ ኃይለማርያም ነው የእነሱ ምንድነው ምናምን ዲንቃ ነው ጀነራሎቹ ናቸው የትኞቹ ናቸው? እስቲ በል የሚገባ እንትን የሚለውን ነው ያጣው። ማንም እንትን አሻፈረኝም ያለው አልነበረም። በነገራችን ላይ ስሙ ጠፋኛ እንትን እና አማርኛን እንግዲህ ተፈጅቶም የሚገርም እኮ ነገር ነው። ተፈጅቶም አልቆም የሚፈጁትን ምናልባት የተረፈውን ለመፍጀት ታስቦም እንደሁ እንጃ የድፍረታቸው ድፍረት የደርግን መንግስት፣ እንግዲህ የደርግ መንግስት የሚባለው ጅቡቲ በአፄ ቀዳማዊ ኃይለ ሥላሴ ጊዜ ጅቡቲ ከፈረንሳይ 99 ዓመት ነው በሚኒልክ ጊዜ ውሉ አልቆ ወደ ኢትዮጵያ ልትመለስ በምትችልበት ጊዜ ሶማሌ በርካታ ሰዎች ወደ ጅቡቲ እንዲገባ አድርገው ጅቡቲ ውስጥ ሶማሌዎችም ስላሉ በምርጫ ወደ ሶማሊያ እንድትደረግ ከየቦታው ገንዘብ እየንትን እያሉ ወደ ጅቡቲ ሰው ይልኩ ነበረ። በቀዳማዊ ኃይለ ሥላሴ ዘመነ መንግስት አንዱ እቅድ ፈረንሳይ ጅቡቲን በሚለቅበት ጊዜ ጅቡቲን ለመያዝ ነበረ። ይሄን በጆሮ ሰምቻለሁ። ጀነራል ግርማ የሚባሉ ሰውዬ በፈረንጆች 2009 የዛሬ 16 ዓመት ግድም ታሪክ ትወዳለህ ብሎ አንድ ወዳጄ ወስደኛል። ዘመዱ ናቸው። እኚህ ሰውዬ 10,000 ሰራዊት እምመራውን የነበርኩኝ ደርግ መጣና አይ እኛ ወራሪ አይደለንም አትይዙም ተባልን እና ዛሬ 3 ቢሊዮን ዶላር በየወሩ እንከፍላለን ወደቦች አጥተን ጅቡቲንም ማስረክበን አሉኝ ይላለሁ። እና እንዲህ አይነት ግፍ የተፈጸመበትና የኢትዮጵያ ሰራዊት ኢትዮጵያን ለኢትዮጵያ ቀርቶ እነ ኬንያን ቀጥ አድርጎ ይዝ የነበረው በነ መንግስቱ በመሰሉ ውዳቂዎች ሶማሌ ኢትዮጵያ እንድትወር ተደርጋ ወያኔም የቀሩትም እንደ ልብ ኢትዮጵያን ገብተው ሐረርጌ ያለውን በርካታውን አማራ እንዲፈጅ ያደረገው የደርግ የኦሮሞ ተብዬው መንግስት ነው። እነ ዋቆ ጉቱ የሚባለው አማራ ነበር ያድኑ የነበረው፣ ዛሬ ሐውልት የሰሩለት የሶማሌ እንትን የነበረው። እና በኢትዮጵያ መንግስት ጊዜም ጀነራሎቻቸው እጃቸውን እየሰጡ በሴት በገንዘብ እየተገዙ አገር ለዚህ የበቃቸው እነ መንግስቱ ኃይለማርያም አገር ለወያኔና ለቀሩት አስረክበው የመጡት ኦሮሞ ተብዬ ጀነራሎች አላቅማቸው ኢትዮጵያን ይመሩ በነበረበት ጊዜ ነው። በርካታው ራሱን ያጠፋው ኤርትራ አማራ ነው። እጄን አልሰጥም ብሎ በአመራር አስር አለቃ ለገሰ የአማራን ጀነራሎች ያዙ ነበረ። ምን ያልተደረገ ነገር አለና እንዳልከው ጥቀርሻ የጠጣ ቤቱን ከተማ ግባ ተብሎ ከማያውቀው ሰው ጋር ጉርብትና ቀፎውን ይዞ እንዳይሄድ ዶሮውን ምኑን የደለበ ጓሮውን ሽንኩርት ምን ይተክልበት የነበረውን ትቶ በየቦታው እንዲሰፍር የተደረገው አማራ ከወሎ እና ከትግሬ በርካታው በንዳድ እንዲያልቅ የተደረገው አላንዳች መሰናዶ ሳይወድ ህዝቡ መኪና ተሳፍሮ ያውቅ ያልነበረ ህዝብ በትውከት በተቅማጥ እንዲያልቅ የተደረገው ኦሮሞ ተብዬዎች በአማራ ባንዶች ተባባሪነት ባስፈጸሙት ወንጀል ነው። ዛሬ ያላንስ ብሎ 8 ሚሊዮን አማራ ከወያኔ ትግሬ ጋር ፈጅተውብናል። ያም አልበቃ የቀረውም አማራ አይኖርም፣ ቋንቋ፣ ባህሉ፣ ሰንደቁም ጭምር መጥፋት አለበት ለማለት የበቁት እነሱ ይመሩት በነበረበት እንትን ነው። ትላንት ባለፈው እንዳልከው 70 90 ነው 70 ምንትሴ ተብለዋል አሉ እንዳለ በሙሉ የመንግስቱን ቦታ እነሱ ናቸው። ግራና ቀኝ የማይለይ የአረመኔ ጭምር ነው። ዛሬ መንግስት ባለስልጣን ሆኖ ሀገሪቷን እየዘረፉ እንትን እያሉ የሚያደርጉት እና ባጭሩ ያልበል።
አዎ ልክ ነህ ዶክተር። እንግዲህ ጣታችንን ጠላትማ ምንጊዜም ጠላት ነው፣ አስቀድሞ መምታት አሾክሿኪውን ነው ይባላል የአባቶቻችን ብሂል። እነዚህ ሰዎች በዚህ ልክ ጠላትነታቸውን ቀርጸው ትውልድ አንጸው መታገያ ሰነድ ቀርጸው አማራን አጥፍተው ነባሩን ኢትዮጵያዊ ደምስሰው ጨፍልቀው አገር ለመመስረት ይህን ሲሰሩ የእነሱ አስፈጻሚዎች ዛሬም ዛሬም እስከ አራት ትውልድ ለመብላት ሶስት ትውልድ ቆርጥመው የበሉት ጓዶቻቸው እነ መስፍን ወልደ ማርያም፣ እነ እንድሪያስ እሸቴ ሙተው እሱ የቀረው እነ ሻለቃ ዳዊት፣ እነዚህ ኦነግ ይልማ ነገዎ ነው ማን የሚባሉን ኦነጎችን ሲያደራድር አማርኛ ቋንቋ አንሰማም ሲሉት በእንግሊዘኛ ይሁንላችሁ፣ አዎ ይሄ ባንዲራውን ማየት ሰንደቅ ዓላማውን ማየት አንፈልግም፣ እሺ ምን ይደረግላችሁ? የወራሪዎችን የተገንጣዮችን የዘረኞችን ሲያቆሙ በዚህ እያደረጉ ያመጧቸው አማራ አለመቆጣቱ ነው። አማራ አለመበሳጨቱ ነው። አማራ ጠላቱን ለይቶ የጠላቱ ቅጥረኛ የሆነውን ቅድም እንደገለጽከው ደጃዝማች በላይ ዘለቀ ፋኖ በርከፋች የሚለውን እንዳጠፋው ማጥፋት ስላልቻለ ባንዳነት፣ ቅጥረኛነት ከአማራ የተወለደው ይሄ ከሁለት የተወለደው ጸረ አማራ እየሆነ የጎደፈው ከንቱ የሆነው በሙሉ እየተመለመለ በጸረ አማራነት እየሰለጠነ በዚህ በጭራቁ ምዕራብ ዓለም ፖለቲከኞች እየሰለጠነ ጸረ አማራ እየሆነ ለዚህ አብቅቶናል ማለት ነው። አሁንም ጣታችን ወደ ውስጥ ነው መጠቆም ያለብን። ምክንያቱም ጠላቶቻችን አቅማቸውም ጉልበታቸውም ከአማራ ጋር ቆሞ ይሄንን ለማድረግ አቅሙም ጉልበቱም እውቀቱም ልቦናውም የለም። ግን ለዚህ የሚያበቃቸው ቅጥረኛ ባንዳው ነው። አሁንም ፋኖ ተብትቦ የያዘው ቅጥረኛ ባንዳው ነው እና አማራ ወደ ውስጥ ነው ማየት ያለበት ብዬ አስባለሁ። የመጨረሻው ጥያቄ ነው ዶክተር። የመጨረሻዋ ጥያቄ ባጭሩ በነፃ ሕዝብ ታላቅ አገር ጽንሰ ሀሳብ መርህ የምትታወቀው እጅግ ገናና የነበረች ሀገራችን ኢትዮጵያ ፊት በቱርኮች የግራኝ ወረራ ወቅት ሊረዱን የመጡ ፖርቹጋሎች እኩይ ሴራ ኢትዮጵያ እጅግ ደክማ ቆየች። በዚህ ሳቢያ የባንቱ ነው የሚባለው ገዳ ባህል፣ እንግዲህ የገዳ ባህል ባንቱ የሚባለው ነው። ያም ወራሪ አይደለም፣ ብልት ቆራጭ አይደለም። ያላጠፋኸው ዛሬ ያላጠፋው ህዝብ ነገ ያጠፋሃል የሚል ብሂል አይጠቀምበትም። ባንቱ የሚባለው ህዝብ እንግዲህ በናይጄሪያም በደቡብ አፍሪካም የሚገኝ ነው እና በሌሎች አፍሪካ ሀገርም አለ። ከዛ ኮፒ የተቀዳው የገዳ ስርዓትን በመውረር ወንዱን በመግደል ህፃናትን ስም በመቀየር እስከ ሰባት ትውልድ ወደኋላ ሄደው ስም በመቀየር በሞጋሳ በማሳደግ ሴቶችን አስገድዶ በማግባት በማስወለድ እናቶችን ሽማግሌዎችን ታሪክ ለማጥፋት በመደምሰስ ባህል እምነት በመደምሰስ አገር እያፈረሱ ህዝብ እያጠፉ የሚጠቀሙበት አድርገውታል ማለት ነው የኦሮሞ ልሂቃን። እና ይሄንን ገዳ ባህል በመቅዳት ወደ ክፉና ጭራቅነት ቀይረው ለወረራና ጭፍጨፋ በመጠቀም ዛሬ ጨርሰህ ያላጠፋው ነገ ያጠፋል በሚል መርህ አገር ወረው ነባሩን እያጠፉ 400 ዘመን የኖሩ የኦሮሞ ልሂቃን በአያት ቅድመ አያቶቻቸው ማስታወሻ ደብተር መመሪያነት ዛሬም ዘር እያጠፉ አገር እየሸጡና እያፈረሱ ለኢትዮጵያ ትልቅ መቅሰፍት ናቸው የሚሉ የውጭም የውስጥም ምሁራን በዝተዋል። ብዙ ናቸው። ብዙ ጽሁፎች ይጻፋሉ። የኬንያ ምሁራን መማክርት የሚባል council የሚባል ከዚህ በፊት ገዳ የሚባለው በዩኒስኮ ይመዝገብ ብለው የባንዳ ልጆች እነመለስ ዜናዊ ወራሪዎች፣ ተገንጣዮች ሲያቀርቡ የገዳን ጭፍጨፋና ወንጀል አቅርበዋል። ይሄ እንግዲህ ምዕራብ የሚባለው የጭራቁ ፖለቲከኞች ሴራም ያንን እያወቀ ለሴራው ማስፈጸሚያ እውን አድርጎ በዩኒስኮ መዝግቦታል፣ ወንጀሉ እየቀረበላቸው። የኢትዮጵያውያን ምሁሮች ትንፍሽ አላሉ። ግን የኬንያ ምሁሮች ደብዳቤ ጽፈው አሳውቀዋል። ምንነት በሀገራቸው ምን እንደተፈጠረ፣ ምን ህዝብ እንደተፈጀ፣ እንዴት ወረራ እንደተፈጸመ። እና እንደነኛ አይነት ወራሪ ዘረኛና ተገንጣይ ፍልስፍናን የሚያራምዱ ልሂቃን የተቀጡበት ሀገሮች አሉ ወይ? ምንስ ማስተማሪያ ተወስዷል? ከዚህ በፊት አንዴ አንድ ውይይት ላይ ሆላንድ ነው ማን ዜግነት ነጠቀ ባንዳ ሆኖ ስላገኙት የሚልም አለና ከዛ ጋር አያይዘህ እንደው ከሌሎች ሀገራት ተሞክሮ ላይ እንግዲህ ሌላው ሀገር ላይ የተፈጸመ ሌሎች ሀገር ያለፉበት ነው፣ እኛ ጋም እየተፈጸመ ያለው ከዛ የተቀደው በከፋ መልኩ በይሁዲ ህዝብ ላይ የተፈጸመው ሙሉ ለሙሉ ኮፒ ተደርጎ ተቀድቶ በእኛ ላይ፣ ቱርኮች ሲፈጽሙት የነበረውን ደግሞ አሁን ይሄ የገዳ ስርዓት አራማጆች የኦሮሙማ ልሂቃን ኦሮሙማ ርዕዮተ ዓለም ብለው ቀርጸው እየተጠቀሙ የሚገኙት ነው። እና እንደው ይሄንን በተመለከተ በሌሎች ሀገሮች ላይ ተሞክሮ አለ ወይ? እንዲህ አይነት አሰራር የተቀጣበት አለ ወይ? ትውልድ እንዴት ይማር? ወደፊትስ እንዴት ይህን ማስቆም ይቻላል? የኦሮሞ ህዝብስ ራሱ ከእንደዚህ አይነት አሰራር ከእንደዚህ አይነት ስም ወጥቶ ትውልዱን በቀናና እንደ ማንኛውም ኢትዮጵያዊ አንጾ ለማስቀጠል ምንስ ማድረግ አለበት ትላለህ ዶክተር?
እሺ፣ በነገራችን ላይ እነሱ ደብተር የሚባል ነገር አያውቁም። መሀይምን ነው። እንኳን ደብተርና ከዚያ ጋር የሚተዋወቁ አይደሉም። የሐሰት እንትን እየተፈጠረላቸው አማራ ለበርካታ ሺህ ዘመናት በሊቃውንቱ በመዋለ እንትኑ የነገስታቱ የተደረገው ነገር ሁሉ የተፈጸመ ነገር ነጎድጓድ ሲጥል በዚህ በዚህ ቀን ብሎ ይመዘግብ የነበረ እነኛ አረመኔዎች። ስለዚህ ነው ፈጥረው እንትን የሚሉት፣ ከመጽሐፍ ጋር የሚተዋወቅ አይደለም። ዛሬም ምሁሮቻቸው የፋሽስትን እንትን ከመገልበጥ በስተቀር አንድ ከነሱ ነፍስ ያለው ሕሊና ያለው አሻፈረኝ ያለ እነሱን የሞገተ ምናልባት ናዝሬት ዩኒቨርሲቲ ያስተምር የነበረ ሰውዬ ከአዲስ አበባ ዩኒቨርሲቲ ያባረሩት አንድ ጽሁፍ ኢትዮ ሚዲያ ላይ እንትን ብያለሁ። የኦሮሞ ልሂቃን ሐሰተኛ ትርክት ብሎ 5 ሚሊዮን እንትን አለቀ ምንትስ የሚለው ሁሉ ሐሰት ነው ፈጠራ ነው ብሎ ያለ አንድ ሰው እሱን ነው የማውቀው፣ ስሙን ዘንግቼዋለሁ። እና መዓት ዶክተር ምንትሴ የጠመጠመ ነው የምለው ከአማራ ይላል፣ ከመጠምጠም መማር ይቅደም ይላል። መጠምጠም ምለው የፈረንጁን ዶክትሬት ምንትሴ የሚባለው ነው። ያን ጨርቅ ጭንቅላቱ ላይ እንትን አድርጉ ያን የሰበሰቡ በርካቶች አሉ። ግን ከህሊናው ጋር ህሊና የሰው ባህሪ የሌላቸው ሰዎች ያ ቢሆን ኖሮ የገዛ ህዝባቸውን ባስተማሩት ነበር። አንድ ጎዳና የሚባል ሰውዬ በቴሌቪዥን ያዋለሁ። አንድ ነፍስ ያለው ጎዳና የሚባል አሜሪካ መሰለኝ ያለው።
ጎዳና ያዕቆብ።
ጎዳና ያዕቆብ እሱ ነው ሲሞግታቸው የምሰማው እንደው ነፍስ ያለው ሰው ምለው። እና እነኚህ ሰዎች በርካታ ባህሪያቸው ለዚህ የበቁበት ቅድምም ደጋግመን እንዳልነው ለፈጸሙት ወንጀል አንዴም ተቀጥተው ስለማያውቁ እንደውም የጥጋባቸው ጥጋብ አንዳንዱ እንትናቸው እነሱን የማነው የፈረንጆች ጥናት እንትን የሚለው ኢትዮጵያ ወደኋላ የቀረችበት ከምንም በላይ የዮዲት ጥፋት፣ የቱርኮች ወረራ፣ የእንግሊዞች ሁለት የጣሊያኖች ወረራ ካስከተለ የበለጠ ኦሮሞ ተብዬዎች ኢትዮጵያን የወረሩበት የነሱ ጥፋት ነው አገሪቷን ከምንም በታች በላይ የጎዳት ነው ብለው እንትን የሚሉት ትክክልም ነው። አገር በሚዋጋበት ጊዜ ጦርነትን የመሰለ ጊዜና አቅም አባካኝ እንትን የለም። እነሱም በመከላከል ብቻ የኢትዮጵያ ነገስታቶች ብዙ መከራ እንትን ብለዋል። ግራኝን 14 15 ዓመት ነበር ሲፋለሙ የነበረው። በርካታ ሕዝብ ባለቀበት፣ በርካታ ወገኖቻችን በባርነት በቱርኮች ተወስደው ሀብት ንብረታችን ተዘርፎ እንትን ያለው እነኚህ ሰዎች ኢትዮጵያን ከወረሩበት ጊዜ ጀምሮ ነው። አሁንም ያጎበዝ አማራ እና ደጋ መሬትን ባሌ የጦር አበጋዝ የነበረው አዛዥ ፋኑኤል ነው በግራኝ ጊዜ የሞተው። እና የጎበዝ ገበሬዎች ምድር ነው ዛሬ በእነሱ ድፍን ሸዋ፣ ወለጋ፣ ምን የአማሮችና የጥንታዊ ሲዳሞ፣ ጋሞጎፋ፣ ኢሉባቦር የጥንታዊ ኢትዮጵያኖች ምድር ይዘው ነው ዛሬ እነኚህ ሰዎች ህዝብ እየፈጁና አለመቀጣታቸው ጭምር ነው ለዚህ ያበቃቸውና ኢትዮጵያን የመበደላቸው ነገር አንድና ሁለት የለውም። ከምንም የበለጠ ኢትዮጵያ ላይ የተፈጸሙ የውጭም ሆነ የውስጥ ወረራዎች ተደምረው ካስከተለ የባሰ የእነኝህ ወረራ ነው ኢትዮጵያን የጎዳት የሚሉት በማወላዳ ሁኔታ ትክክል ነው። በርካታ ምሁራኖች ናቸው ይሄን ያሉት። አዎ ነው የሚያሰኝ ነው። እና ለጠየከኝ እንትን አዎ በርካታ ቦታዎች በርካታ አገሮች እንዲህ አይነቱ ነገር ተቀልብሷል። ወራሪዎች እንደውም ልሂቃኖቻቸው ብቻ አይደሉም፣ አገሬው ሳይቀር ከዙ ከአፍሪካ ልጥቀስ። አፍሪካ ውስጥ እነ ዚምባብዌ ፈረንጆች ወረውት ነበር። ልክ እነኚህ ሰዎች እንዳደረጉት ለሙን መሬት ይዘውበት ከብት ያግጥበት ነበር። 100 ዓመት አልፈጀበትም። የሙጋቤ መንግስት እያንዳንዷን ጋት መሬት ያው ጨካኝ ስላልነበረ እንጃ እስከ 500 ሄክታር 10 ጋሻ መሬት እንዲይዙ ፈቀደላቸው። የቀረውን በሙሉ ቀማ፣ ለአገሬው ሰጠ። ደቡብ አፍሪካ የማይቀር ዕዳ ነው ያንትን ነው። ፈረንሳዮች አልጄሪያን ወረው ነበር። 130 140 ዓመት ቆይተዋል። እርሻውን በሙሉ ይዘው ነበር። በወረንጦ እየተለቀመ ነው ከሀገር እንዲወጣ የተደረገው። እነሱን ይደግፍ የነበረውን ደግሞ ዜግነቱን ገፈፉት። በስደት አልጄሪያ እንዲኖር ተደረገ። በርካታው አገር የከዳው ባንዳው አልጄሪያዊ እየተጠረዘ የቁም ስቅሉን አየ። እነ ኢንዶኔዥያ ለጠላት ያደሩ ሰዎች ነበሩ፣ ለደቾች ያደሩ ሞሎከርስ የሚባሉ። አገሪቷ ነፃ በምትወጣበት ጊዜ የቀረውን ዜግነቱን ገፈፉት። ግማሹ እየገሰገሰ ጌቶቹ ጋር ፈረንጆቹ ጋር ሄዶ አሁን ተጎሳቅሎ ይኖራል ፈረንጅ ጋር አንገቱን ሰብሮ። ስለዚህ አዎ እነ አይሁዶች 1000 ዓመት ከኖሩበት ስፔን ነው በወረንጦ እየተለቀሙ የወጡት። 800 ዓመት ማነው ስፔንና ፖርቹጋል ይኖሩ የነበሩ አረቦች ናቸው አገር መንግሎ ያበረራቸው። የዛሬ 500 ዓመት ግድም እንዳለ ለወሬ ነጋሪ እንዳይቀር ታልቃለህ ወይ ትወጣለህ እየተባለ ነበር የተደረገው እና ይህ በበርካታ ቦታዎች ተደርገዋል። ያ ሊሆን እንዳይችል ኦሮሞ ተብዬው ቀለም የቆጠረው ይሄ ፈሪው ዛሬ ተስማምቶት መንግስት ሊያቆም ሊነግስ የዳዳው እንትን ነገ የሚከተለውን ተረድቶ የገዛ መሪዎቹን ጋማ ጋማቸውን እየያዘ እያስገደለ ወይም ለፍርድ እንዲቀርቡ ማድረግ ቀኑ ዛሬ ነው። ሳይጨልምበት ምንድን ነው ከኑግ የተገኘ ሰሊጥ አብረህ ተወቀጥ ነውና ያ ሳይመጣባቸው በድፍን ኦሮሞ ተብዬው በስመ ኦሮሞነት በድፍን ኢትዮጵያኖች ሊገጥመው የሚችለው ነገር ግልጽ ነው። ያላስቆጡት፣ ያልበደሉት፣ ያልፈጁት ጥንታዊ ኢትዮጵያ የለም።
ጋሞን ጭምር ነው፣ የጋሞን ጭምር ህዝብ ነው የፈጁት፣ ከሀገር ያባረሩት። ስለዚህ ጊዜው ዛሬ ሳይመሽባቸው ኦሮሞ ተብዬዎች የኦሮሞ ማነው የነሱን ወንጀለኞች ነፍስ ያለው ዛሬ ነው ቀኑ። እነሱን ሊያጋልጥና ኢትዮጵያዊ ከሆነው ጋር የሚቆምበት ጊዜ ያ ነው። የትግሬውም ያ ነው። በነገራችን ላይ እነኝህን መሸጦ ትግሬዎች የትግሬ ህዝብ አሽቀንጥሮ የሚጥልበትና እነኝህን ለፍርድ የሚያቀርብበት ጊዜ ከዚህም የቀረበ ጊዜ የለም እና የፋኖን ትግል ሊያቀጣጥሉ ከሚችሉበት አንዱ እንትን እነኚህ የኦሮሞ ተብዬና የትግራይ ህዝብ ተብዬ በጠላቶች መዳፍ ውስጥ ያለው እነሱን ተገላግሎ ለፍርድ የሚያቀርብበት ጊዜ ቀኑ ያ ነው። ያ ነው መሆን ያለበት ባጭሩ።
አዎ፣ እዚህ ጋር እንደውም ያንተን ሀሳብ የሚደግፍ ይሄ የዶናልድ ሌቪን Greater Ethiopia የሚለው መጽሐፍ ላይ ገጽ 78 The First Galla Movement በ1520ዎቹ ባሌን በወረሩበት ጊዜ እያለ የሚያብራራው የኦሮሞ ልሂቃን ወይንም በወቅቱ ስማቸው ጋላ የሚባለው ከአማራው ጋር antithesis ናቸው፣ ከአማራው ጋር ተቃራኒ ናቸው። አማራው ልሂቃን አገር መገንባት፣ አገርን ማበልጸግ፣ ማሳደግ ሲሆን የኦሮሞ ሊቃን ደግሞ ማፍረስ፣ መውረር እና ማውደም ላይ መሰረት ያደረገ ነው እና የሚታረቅ ፍልስፍና የላቸውም ይላል። አሁንም ያንን ነው በእኔ ትውልድ የምናየው። ማፍረስ፣ ማውደም፣ መውረር፣ ማቃጠል፣ መውገር፣ ዘቅዝቆ በድንጋይ የሰውን ልጅ ወግሮ መግደል፣ ሆድ ቀዶ ጽንስ ማውጣት፣ ጽንስ መብላት፣ ደም ማጠጣት፣ ቪዲዮ እየቀረጹ አስከሬንን ማሳየት እና የመሳሰሉት ናቸው። እንደ ማጠቃለያ ዶክተር፣ ይሄ ወንጀል ብንዘረዝረው እንኳን ተናግረነው ተጽፎም አያልቅም። በየቀኑና ደግሞ ያላየነው ያልሰማነው ግፍ መከራ በየቀኑ የሚፈጸመው፣ ከተማ አትገቡም አትወጡም። እንግዲህ የመንግስትን ስልጣን ይዘው ተቆጣጥረው ማለት ነው። በአደባባይ የሚነገረው ትርክት ሁሉ በአጠቃላይ የሚፈጸመው ዘር ማጥፋት፣ ግፍ፣ መከራ እንዳለ ሆኖ ይሄንን ግፍ መከራ ይሄንን ዘር ማጥፋት ለማስቀጠል ቅጥረኛ የሆኑ ባንዳዎች ከአማራ ላይ ትከሻ ላይ እንዴት ነው በዚህ ትውልድ ላይ መብቃት ያለበት? ባንዳ ጠፍቶ የሚቀጥለው ከዚህ በኋላ የሚመጣው ትውልድ ባንዳነት በአደባባይ የሚያሰቅል፣ በድንጋይ አስወግሮ የሚያስገድል፣ አገርን፣ ህዝብን፣ ወገንን የከዳ፣ ለሆዱ ለጥቅሙ ሲል ህዝቡን ሽጦ ህዝቡን አስገድሎ የሚበላ። አሁን ለምሳሌ ጎጃም ላይ እኔ በተወለድኩበት አካባቢ እና አስረስ ማረ ዳምጤ የፈጁት አስተማሪውን መርጠው ፈጁት፣ ከወያኔ ትዕዛዝ እየተቀበሉ የኦርቶዶክስ ተዋህዶ ቄሶችንና ካህኑን ፈጁት። ህዝቡ ፋኖነት፣ ህዝባዊነት፣ አማራነቱን የአማራ ህዝብ ንቅናቄ መሆኑን ለማሳጣት ፋኖ ዘራፊ፣ አጋች፣ ቀማኛ፣ ሴት የሚደፍር አርገው ትብትብ አርገው ብአዴን የሚባለውም ከተመታበት መቃብር ከሞተበት መቃብር ፈንቅሎ እንዲወጣ አስደረጉት። ወርቃማውን ጊዜ እያባከኑ እርስ በርስ ሽኩቻ እየፈጠሩ የጎንዮሽ ትግልና አሉባልታ እየነዙ ጠላት ባበጀላቸው ፕሮፓጋንዳና ይሄ ሚዲያዎች ወሬያቸው እየተለቀቀላቸው አሁንም ፋኖን ተብትበው ይዘውታልና ትልቁ ችግራችን ትልቁ እንቅፋታችን የኦሮሙማ ልሂቃን አይደለም፣ የትግሬ ልሂቃን አይደለም። የትግሬ ልሂቃን ጠላትነቱን በአደባባይ ነግሮናል። የኦሮሞ ልሂቃን ጠላትነቱን በአደባባይ ነግሮናል። አማራ ካልጠፋ እንኳንና ደብረ ዘይትና ናዝሬትን ወለጋንና ባሌን የኛ ነው ማለት አንችልም ብለው በአማራ መቃብር ላይ ሀገር እናቆማለን ብለው እየፈጸሙ ይገኛሉ። የትግሬ ልሂቃንም እንኳንና ወልቃይትን፣ ጠገዴን፣ ጠለምትን፣ ኮረምን፣ ማይጨውን፣ አምባላጌ መልስ በሙሉ ራያን የኛ ነው ማለት ይቅርና አክሱምን የኛ ነው ማለት አንችልም፣ አሻራ የለንም፣ አማራ ሲጠፋ ነው ይሄን ማድረግ የምንችል ብለው የትግራይ ተራሮች የአማራ መቃብር ይሆናል የሚል ሰነድ ጽፈው እያጠፉን ይገኛሉ። እነዚህ በአደባባይ ነግረውናል። መመከትና መጥፋት የአማራ ሕዝብ ጉዳይ ነው። ግን አማራ እንዳይመክት፣ ጠላቱን ለይቶ እንዳያጠፋ፣ ጠላትና ወዳጁን እየደበላለቁ የትግል መስመሩን እያጠፉ ብዥታ እየፈጠሩ ፋኖን ተብትበው የያዙ ተመርጠው የሰለጠኑ አሉ። እነ አስረስ ማረ ዳምጤ፣ እነ ዘመነ ካሴ፣ ሌሎችም ሌሎችም በጎንደርም በቤተ አማራም በሸዋም አሉና እነዚህ ባንዳዎች እንዴት ተነቅለው መጥፋት አለባቸው? ህዝቡ ምን ያህል የሞራል ውሳኔ ወስኖ ቁርጠኛ እንዴት መሆን አለበት? ለዚህ ህዝብ ድሮ በአንተ ዘመን በአንተ ወጣትነት ጊዜ የነበረውን የነ በላይ ዘለቀን የሌሎችንም ታሪክ አንስታ አሁን ምን እንደው መዝጊያ መልእክት አስተላልፍልኝና እዚህ ጋር እንጨርሳለን ዶክተር።
እሺ፣ አዎ፣ በጣም የሚገርም ነው። መቼም ትውልድ በየጊዜው እንትን እያለ፣ እኔ በማድግበት ጊዜ ፓርላማ የነበሩ ሰውዬ የነበሩ የሐረር ሰው እና እኚህ ሰውዬ በመጥፎ ሲነሱ ነበር ሰማይ ነበር። ይሄ ባንዳ ሲባሉ ፊታውራሪ ነው ደጃዝማች ሆነዋል በኋላ። እና እንቁላል በጭንቅላታቸው ምንትሴ ያውም እንግዲህ እድሜያቸው ለባንድነት የሚያበቃ አልነበረም። እንቁላል ይሸጡ ስለነበር ለፈረንጅ መሸጡ ብቻ ባንዳ አሰኝቷቸው ነበረ። ሰው ይጸየፍ ነበር። ዛሬ እኔም አሁን እንግዲህ ለረጅም ዓመት ከሀገሬ ስለወጣሁ አንዳንዴ እነኚህ ሰዎች አማሮች ናቸው ወይ ኢትዮጵያኖች ናቸው ወይ ያሰኘኛል። አንዳንዱን እንዲህ አይነቱን መንፈስ መቀበል እና ምንድን ነው እኔ በላይ ዘለቀ እና ራስ አበበ አረጋይን ትልልቆቹን ጀግኖች ደጋግሜ የማነሳበት ምክንያት አለኝ። በላይ ዘለቀ በልጅነቱ ዱር የገባ ጀግና፣ የጠላትን ምንነት ማን ነው?
ትንሽ ድምፅ ጨምርልኝ ዶክተር።
ማን ነው? በላይ ዘለቀ ከጠላትም ጠላት ለጠላት ያደረ ነው፣ በር ከፋች ነው በሚል አላንዳች ርኅራሄ ከፈረንጅ ይልቅ ይቀነድብ የነበረው ባንዳን ነበር። ደጃዝማች ማናቸው ራስ ማናቸው ራስ አበበ አረጋይም የተረዱት ነገር የጠላትን ምንነት የሚያውቅ ሁሉ ይጀግናል ነበር አሉ የተባለው። እና ዛሬ የጠላትን ምንነት የማያውቁ እንኳ ቢሆኑ ሊያውቁ ይገባቸዋል። ዛሬ ለጠላት ያደረው ለወያኔና ለእነኚህ ሰዎች ያደሩበት አንዱ ምክንያት የሚመስለኝ አንተነህ የፈጸሙት ወንጀል ምንም ነገር ሊማሩ የማያስችላቸው መሆኑን ስለተረዱ ካፈርኩ አይመልሰኝ ያሉ ይመስለኛል። እነኚህ ዛሬ እንትን ያሉት ለህዝቡ ዳኝነቱን እንስጠው። እነኚህን ጠላቶች ሊመነጥር ይገባል። የዝንብ ጠንባራ የሚያውቅ የአማራ ገበሬ ብስል ግርዱን ሊለይ ይገባል። ዛሬ እነኚህ ጠላቶቹን በጠላት የተተበተበ ፋኖ ውስጥ ያለን እንትን ጠላት ድራሽ አባቱን አንተ አትመራኝም፣ መሪ ገሌ ነው ይሄ ማለት አቅምም ኃይልም ሊኖረው ይገባል። ህዝቡ ላይ ነው ይህንን ትልቁ ትግል፣ ህዝቡን አሽቀንጥሮ መጣል፣ ባንዳን ድራሽ አባት ማጥፋት። ያልከው ሂርናው ተወላጅ አዲሱ ለገሰ አብሮ አደጌ አማራና የሞተ አህያ አንድ ነው ብሎ ነበር አሉ በቴሌቪዥን። አማራና የሞተ አህያ እና ዛሬ ይጠወራል ቁጭ ብሎ ለፍርድ። እና ስለዚህ ነው አንዱ ሊደረግ የሚችለው ፋኖ ተበጥሮ ነጥሮ በሚወጣበት ጊዜ አንዱ ትልቁ ነገር ለትውልድ እንዲተላለፍ የባንዳ ዝርያ፣ ባለፈው አንድ ቃለ ምልልስ ጠቅሼዋለሁ። የሂትለር ዘመዶች ስማቸውን ለወጡ። ግማሾቹ አናገባም አሉ። ዘራችን ይጥፋ፣ እርኩስ ነን፣ ልንወልድ ልንራባ አይገባም ያሉ ዝርዮቹ አሉ። በእነኚህ በባንዳና ባንዳም በሚያስታምሙ ወደ አሜሪካ ተክተልትለው የሄዱ እነኚህ ቅድም የጠቀስካቸው በፖለቲካ ፓርቲ ተብዬ ለጠላት ምንድን ነው እውቅና እንዲሰጥ አዎ ያገለግሉ የነበሩ ሰዎች በምንም አይነት ሊማሩ አይገባም። እነኚህ ሰዎች በሕግ ላይ ካልሰፈረ ሕግ ሊሰፍር ይገባል። እነ ሆላንድ ዜግነት ይቀሙ ነበረ። ለጠላት 5 ዓመት ያደረን ቀርቶ እኛ ሀገር ውስጥ 34 ዓመት ለጠላት ያደሩ ናቸው ብዙዎቹ። ብአዴንና በእነሱ እንትን ያለው ጠቅላላውን እንትን ለ34 ዓመት የዳር ሀገሩ አማራ ወራሪ ነው ብለው በገዝ ለጠላት ያደሩ ወንጀለኞች ናቸው። እነኚህ በምንም አይነት ሊማሩ አይገባም። ለትውልድ ትውልዳቸው ሊያፍር ይገባል። ይህ ነው እንዲህ አይነት ጭካኔ ያለለውም ቆራጥ አቋም ሲኖረን ነው እንትን የሚያደርጉ። ትግሬ ከአቅሙ ለመንግስት አደሩ የተባሉትን ለ39 ሰዎች አልገደለም እንደ ወያኔ?
ባለፈው።
ከተንቤን በረሃ ሲመለስ 47 የሚደርሱ የኦሮሙማ ብልጽግናን ተቀብለዋል ብሎ ግንባር ግንባራቸውን ነው ያላቸው።
እንግዲህ እግዚአብሔር ያሳየ።
የትግራይ ሽግግር መንግስት ብለው ተመስርተው የነበሩትን ሰውም ይሁን ሳያውቁ መስሏቸውም ይሁን ሳይመስላቸው ከዚህ ከኦሮሙማ ጋር ገጥማቸዋል፣ ክዳቸዋል ተብሎ ፍርድ የሚባል የለም፣ ምንም የሚባል የለም። አሰልፎ ነው ግንባር ግንባራቸው የተባሉት።
እንግዲህ ምናልባት ለትግሬ ህዝብ ሊበጁ ይችላሉ የሚባሉ ሰዎች ናቸው የተደረጉ። እንኳን የለየላቸው ጠላቶቻችን። የአማራው ባንዳ የአማራ ጠላት ብቻ አይደለም። እነኛ አረመኔዎችም ሆኑ የወያኔ ትግሬዎች በአማራ ጫንቃ በአማራ ምርኩዝ ኖሩ እንጂ አማራ ባይመረኮዙ ኖሮ ወር ስልጣን ላይ ሊቆዩ ባልቻሉ ነበር። ስለዚህ የአማራ ባንዳ መገንጠል ያለበት፣ ድራሽ አባቱ መጥፋት ያለበት ለኢትዮጵያም ጭምር ለኢትዮጵያኖችም ጭምር መቅሰፍት ስለሆነ ነው። እነሱ ባይኖሩ እነኛ አረመኔዎች ሳምንት አይቆሙም። ምንም መሰረት የሌለው አንድ መንደር አጥቅቶ ማያውቅ፣ ቅድም ለጠቀስከው እንትና ማንም ሌቪን እንትን ሲል እነኛ አጥፊዎች ናቸው ይላል። ሲጣላ እንኳ አማራ እዚህ እዚህ ቦታ እንገናኝ ብሎ ነው ጠላቱን እንትን የሚለው፣ ቆሞ እንጂ ተኝቶ እንኳን አይተኩስም ይላል። እነኛ አረመኔዎች በደቦ ነው ሰው የሚገሉት፣ ሰዎች አይደሉም። እነኝን ሰው ሁኑ የምንለን እና ለነሱ ያደረ ሁሉ ውጉዝ ነው። በእውነት በእግዚአብሔር ውጉዝ፣ በምድርም ለፍርድ መቅረብ ያለባቸው ወንጀለኞች ናቸው እና በዛች ልቋጭ አንተነህ።
አመሰግናለሁ ዶክተር ደብሩ። አድማጭ ተመልካቾቻችን፣ ይሄን መሰል ሀቅና እውነት ማንም የማይደፍረው ህልውናችንን የምናድንበትና ዘላለማዊነት የምናረጋግጥበት፣ ወንጀለኞችን፣ ዘር ያጠፉትን፣ አገር ያፈረሱ፣ አገር የሸጡትን ለፍርድ የምናቀርብበት፣ ፍትህ የሚሰፍንበትና ኢትዮጵያ ሀገራችንን አስቀጥለን ታላቅ አገር ነፃ ህዝብ የሚለውን መርህ መልሰን በሰላም በጸጋ የምንኖርበት፣ ከባህላችን፣ ከእምነታችን፣ ከቋንቋችን ጋር በአጽመ ርስታችን ላይ ትውልዳችን የሚቀጥል የሚያደርገውን መርህ በዘመድ ሳተላይት ቴሌቪዥን እያሰራጨን ነው። እውነትን መታረቅ ከእውነት መታረቅ ዳር ያደርሳል፣ የጠላትን ማንነት ማወቅ ያጀግናል እንደሚባለው ይሄንን እውነት በዘመድ ሳተላይት ቴሌቪዥን፣ የማይመቻችሁ ደግሞ በፍኖተ አማራ ዩቲዩብ ቻናል እንድትከታተሉ፣ የዘመድ ሳተላይት ቴሌቪዥንን በማገዝ በማብቃት ባለቤት በመሆን ተደራሽነቱን መጨመር፣ የፍኖተ አማራ ዩቲዩብ ቻናልን ደግሞ ላልደረሰ እንዲደርስ ላልሰማ እንዲሰማ ደግሞ subscribe በማድረግ ይህም በማሰራጨት ኃላፊነታችንን እንወጣላለሁ። ይህም በማለት ዶክተር ደብሩ ለሰጠን ትንታኔ፣ ማብራሪያ፣ ትምህርትና ማስጠንቀቂያም አጠቃላይ ሁኔታ እጅግ አመሰግናለሁ። በሚቀጥለው በሌላ ዝግጅት እንገናኛለን። ሰላም።
አሜን። እግዚአብሔር ይስጥልኝ። አሜን።